የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው የተባለው ለምንድን ነው? የሚያይ የማይሳሳት ፍርዱ የማይቋረጥ አምላክ አለ አይደል? ያዳላል እግዚአብሔር። እኛ ብንደብቀው በእግዚአብሔር ፊት ይደበቃል። እግዚአብሔርን መፍራት እኮ ማለት ነው። እንደሚያይን እንደሚሰማን የማያዘነብል ሚዛን እንዳለው አውቀን በእግዚአብሔርም በሰው ፊት የማያሳፍር እውነተኛ ኑሮ መኖር። እግዚአብሔር ይህንን ኑሮ ስንኖር በእኛ ሕይወት ይደሰታል። ለሚሰጠውም አገልግሎት እንመቻለን። ጸጋ ይመጣል፣ ኃይል ይመጣል፣ ክብር ይመጣል። እኛ ያን ለመቀበል ሳንዘጋጅ እንቀራለን። በረከት ይመጣል፣ ዋጋ ይመጣል። ብዙ ሰው ለዛ እንደማይሆን ይሆንና አይገሌ ያለኝ እየተባለ ላይኖር ይችላል። አንድ የመጨረሻ ምሳሌ ልጥቀስና ትምህርቱን ልዝጋው። ሰምታችኋል። ያው ተረት ተረት ነገር ነው ነገርየው፣ እንኳን እውነተኛ ታሪክ አይደለም። አንድ አባት ቢጠቀሱ አንድ አባት አንድ ቦታ ብዙ ጊዜ ሲያገለግሉ ቆዩና ወደ ሌላ ቦታ ዞር ሲሉ ወደ አንድ ቦታ እየሄዱ ጭራቅን አገኙት ይባላል። ተረት ነው ያልኳችሁ ለዚህ ነው። ወዴት ነው የምትሄዱ አሉት። ወደዚህ ሀገር። ለምን? ሰው ልበላ አላቸው። ሰው ልበላ እንደ የኔ ልጆች አሉ እንዳትነካቸው አሉት። የእርሶ ልጆች በምን ይለያሉ ሲላቸው በክርስቶስ አሉ። አልነካም አላቸው እና ሄደ እና ሲመለስ አፋፋቸውን አስቀርቶ ጠበቃቸው። እሳቸው ሲመለሱ ያንተ ውል አትጠብቅም እንዴ ሲሉ ያው ክርስቶስ ያለበትን ትቻለሁ አለ አላሉ። ምን ማለት ነው? አፋቸው ላይ ነው ማለት ነው አይደለም ያለው። የእግዚአብሔር አገልጋዮች የሚተማመኑብን በቅዱሳን ዓለም ውስጥ የማናሳፍር እንድንሆን የሚያደርገን ሕይወት መያዝ። ይህ በፍጹም ልባችን እግዚአብሔርን ስናምነው ስንፈራው፣ ዕለት ዕለት በጌታችን በኢየሱስ ክርስቶስ ደም ስንታጠብ፣ የተቀደሰ ሕይወት ስንኖር፣ በቃሉ ዕለት ዕለት ስንታነጽ የሚመጣ ሕይወት ነው። ከዚህ ጋር ሌሎች ጥበቦች አሉ። በስራ መያዝ፣ በምን መያዝ? በስራ መያዝ፣ በንባብ መያዝ። የቤት ስራ ሲያልቅ የውጭ ስራ፣ የውጭ ስራ ሲያልቅ ወደ ቤት ሄዶ መስራት፣ በስራ መያዝ የማይገባ ነገር ውስጥ እንዳንገባ ያደርገናል። በዚህ ዘመን ወደማይገቡ ነገሮች የሚመሩ social media አይነቶች ናቸው። እውነት ሐሰት? ልክ እንደዚህ አይነት ነገሮች ራሳችንን ማራቅ፣ በጣም ራሳችንን ማራቅ፣ ከመረጃ መራቅ ስለማንችል መሰረታዊ መረጃዎችን ከወሰድን በኋላ ወደ ቁም ነገራችን ወደ ሌላው ህይወታችን እንመለስ። አንቦዝንበት፣ በጣም በጣም አንቦዝንበት። መጨረሻም ላይ ይሄ የተሻለ ጊዜያችንን ለተሻለ ነገር መስጠት፣ ብዙ ጊዜያችንን ለሚጠቅመን በእግዚአብሔርም በሰውም ፊት ለሆነው ነገር ማዋል፣ አለማባከን ጠቃሚ ነው። የጠፋው ልጅ የጠፋው ምን በማድረግ ነው? ገንዘብ ይዞ በመሄዱ ነው እንዴ የጠፋው? ምን ነበረ ትልቁ ጥፋቱ? ገንዘብ ይዞ ሄዶ እኮ ነግዶ ሰርቶ አትርፎ ወደ አባቱ ቤት ቢመለስ ጠፋ ይባል ነበር እንዴ? ኑሮውን ቀይሮ የአባቱ ደረጃ ላይ ቢደርስ ጠፋ ይባል ነበር? ምን አረገ ነው የተባለ? አባከነ። ምን አደረገ? ከማን ጋር? ከዘማውያን ከሰካሮችም ጋር ነው አይደለም የሚለው። ማባከን ኃጢአት አይወዱም እግዚአብሔር። የሚገርማቸው በተነ ለችግረኞችም ሰጠ እኮ መበተን ነው አይደለም? በተነ ነው እሱ። መበተንና ለዝሙትና ለርኩሰት ማባከን መጽሐፍ ቅዱስ ለይቶ ኃጢአትና ጽድቅ አድርጎ ያስቀመጣቸው ነገሮች ናቸው። የጽድቅ ስራና የኃጢአት ስራ ብሎ ያስቀመጣቸው ናቸው። እዚህ ጊዜያችንን የሚያባክን አይምሯችንን የሚያባክን ነገር ላይ አናጥፋ። በቃ አንዳንድ ሰዎች እኛን የሚያባክኑ ከሆነ በቃ እንተዋቸው። አንዳንድ ቦታዎች እኛን የሚያባክኑ ከሆነ እንተዋቸው።
አንዳንድ ጓደኞቻችን የሚያባክኑ ከሆነ እንተዋቸው። Social media ው የሚያባክነን ከሆነ እንተወው። እንደሚገባ መኖር ኃጢአት መስራትና አለመስራት ብቻ አይደለም። አሁን አንዳንድ ሰው በ checklist ስለሚኖር ነው ይሄን የምናገረው። አልሰረኩም፣ ያ ፈሪሳዊ የተናገረው አለ አይደል? አልሰርቅም፣ አላመነዝርም፣ ሰንበትን አከብራለሁ፣ እንደዚህ አደርጋለሁ፣ እሑድ እሑድ አስቀድሳለሁ። ከዛ በኋላ ትልቁ ጊዜ ለማን ነው? ዋናው ጊዜሽ ለማን ነው? አንድ ለእግዚአብሔር ነው ወይ ቅድሚያ ሰጥተን የምንነሳው? ሁለት ኃላፊነት ላለብን ነገር ነው ወይ የምናውለው? ሶስት ሌሎቹን ለማገልገል እንጠቀማለን። ኃላፊነት ላለብን ማለት ድንገት ትምህርት ማስተማር፣ የቤተሰብ ስራ መስራት፣ እንደዚህ የመሳሰሉት የቢሮ ስራዎቻችን ይሆናል። አራተኛ ደግሞ አገልግሎት የሆኑ ነፍሳትን ለማዳን ምን አይነት priority አሉ? List ኡ ፕሮግራም መዝናኛ ነው ለክርስቲያኖች እንጂ ዋናው መዝናኛ ሊሆን፣ ዋናው ካፌ ሰዓት ሊሆን አይችልም። ኃጢአት ነው ግን አሁን ካፌ መጠቀም ኃጢአት ነው። Social media ማየት ኃጢአት ነው። ፊልም ማየት ኃጢአት ነው እያልን ያለ ነው ነው ወይ? አይደለም። ወደ ሌላ ግን ይመሩናል ነው ክርስቲያኖች። ብዙ ሰው የሚታለለው በእውቀት ለማደግ መውሰድ ካለበት ጊዜ ይልቅ፣ በጸጋ ለማደግ መውሰድ ካለበት ጊዜ ይልቅ አሉባልታ ላይ ጊዜውን ስለሚያጠፋ ነው። የማይረባ ነገር እያየ social media ላይ ራሱን ስለሚያናውዝ ነው። እግዚአብሔር ከዚህ አይነት ነገር ብክነት እንድንወጣ ይፈልጋል። እግዚአብሔር ይርዳን። እንደው አንድ ጥያቄ ልጠይቃችሁ። አይናችንን እንደምናባክን ታውቃላችሁ? ጆሮአችን እንደምናባክን ታውቃላችሁ? የጠፋው ልጅ ገንዘብ ነው አይደል ያባክን? የእሱ እኮ ይሻላል። የእውነት ይሻላል እኮ። ይተካል። አይንን በምንድን ነው የምተኩት? ከሞተ ሰው ላይ አይን ይደረጋል ትሉኛላችሁ ብዬ አልገምትም። ገንዘብ ይኖረኝ እንጂ ብሎ እዚህ የሚቀልድ ሰው ያለ አይመስለኝም። እንደዚህ አይነት ቀልድ እማንተካቸው ማባከኖች እንዳናባክን፣ በተለይ በተለይ ጊዜ አንተካም ክርስቲያኖች። እግዚአብሔር ይርዳን። የማናሳፍር ሰራተኞች እግዚአብሔር ያርገን። የመንፈስ ቅዱስ ጸጋና ኃይል በእኛ ውስጥ ይስራ። የአብ ጸጋ፣ የወልድ ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን። አሜን። ለጸሎት እንነሳ።